ላሊበላ ጉብኝታችን መነሻው በአፍሪካ የኢኮኖሚ transformation የሚሰራ በኦፕንሃይመር Family Foundation Brain Trust የሚባል foundation አለ። እዛ foundation ውስጥ ፕሬዚደንት ኦባሳንጆ፣ የቀድሞ የናይጄሪያው ፕሬዚደንት፣ ፕሬዚደንት ሞትላንቴ ቀድሞ የደቡብ አፍሪካ ፕሬዚደንት፣ እንደዚሁም እኔ ያለው፣ ሌሎች ደግሞ ከፍተኛ ባለሀብቶች አሉ፣ ቢሊዮነሮች ያሉበት foundation ነው። ይሄ foundation ታሪካዊ በሆነ ቦታ ለምንድን ነው አንድ ጊዜ ስብሰባ ማናደርገው ብሎ አንድ ሰው ያነሳል። እንግዲህ ያ ታሪካዊ ቦታ ከሆነ የምትፈልጉት አገሬ ውስጥ ታሪካዊ ቦታ አለ፣ ላሊበላ ነው የሚባለው። በጣም ድንቅ ቦታ ነው። እዛ ብናደርግ እኛ host እናደርጋለን ወይም መስተንግዶውን እኛ እናስተናግዳለን የሚል ቃል ገባሁላቸው። በዛ መሰረት የ20ዎቹ የቦርድ አባላት በሙሉ ያው በራሳቸው አይሮፕላን እዚህ መጥተዋል። ያው ላሊበላን አይተው ልባቸው እዚህ ነው የቀረው። በጣም ድንቅ የሆነ ኢትዮጵያውያን የሰሩት ታሪክ ቦታ ነው። መንፈሳዊነቱም ትልቅ ነው። ከዛም አልፎ ደግሞ ለማየት ለሚፈልግ ሰው በዛን ጊዜ የነበረው የኢትዮጵያ ስልጣኔ ምን ይመስል እንደነበረ፣ ዛሬ እንኳን ከአለት ተፈልፍሎ መስራት ቀርቶ ቀጥ ብሎ በማቆምም አንዳንድ ቦታ ላይ የተወላገዱ ቤቶች በሚሰሩበት በዚህ ጊዜ የነበረን ስልጣኔ ማስታወስና እንደዚሁ ሀገራችን እንደዚህ አይነት ታሪካዊ ስራ የሚሰሩ ህዝቦች የነበሩባት ሀገር መሆኗን ለማሳየት ነው። ዋናው በሂደት የቱሪዝም ኢትዮጵያ የጀመረው ስራ አለ። ላሊበላ አንዱ እና ትልቁ የኮንፈረንስ ማዕከል እንዲሆን ነው የሚፈለገው። ይህ አሁን የተጀመረው መንገድ ሲያልቅ አይሮፕላን ጣቢያው በጣም ጥሩ ነው፣ ሊያስተናግድ የሚችል ነው። የመሰብሰቢያ አዳራሹና የማደሪያዎቹም አሁን እየተገነቡ ነው ያሉት። በሂደት የኢትዮጵያ የኮንፈረንስ ማዕከላት ውስጥ አንዱ ይሆናል ብለን እቅድ የያዝንበት አካባቢ ነው። ስለዚህ እንደዚህ አይነት አሁን በትንሹ ጀምረናል ኮንፈረንስ ማለት ነው። በሂደት ደግሞ ቁጥሩ ሰፋ ያለ እስከ 600፣ 700፣ 1000፣ 2000 የሚጠጉ ኮንፈረንሶችም እዚሁ እንዲካሄዱ ማድረግ ይጠይቃል እና በቅርብ ዓመታት ወደዚህም ለመግባት እንዲያስችል እንደዚህ አይነት ትልልቅ ሰዎች የሚያዩ ሲሆን በጣም ትልቅ ቦታ ይኖረዋል በሚል ነው እና ጉብኝታችን እና የስብሰባችንም ዓላማ ይሄው ነበር። የዚህን የ2 ዓመት አፈጻጸም ነው የተገመገመው። ፋውንዴሽኑ በራሱ እስካሁን በአፍሪካ የኢኮኖሚ transformation የሰራቸውን ስራዎች ገምግሟል እና የላሊበላ ግምገማ ውጤት ተብሎ በሚዲያም ይወጣል ማለት ነው። ስለዚህ ዓለም አቀፍ እንትኑን ይጨምርለታል።
መልካም፣ እንግዲህ እነዚህ ታላላቅ አመራሮች ወደዚህ መምጣት ለየአካባቢው የራሱ የሆነ አስተዋጽኦ ይኖራል ተብሎ ይጠበቃል። ምን ሊሆን ይችላል?
አስተዋጽኦ እንግዲህ ሁሉ ነገር እንግዲህ ከትንሽ ነው የሚጀመረው። ከትንሽም ጥራት ባለው ሁኔታ ቢጀመር ልክ እንደዚህ አሁን ጥራት ባለው ሁኔታ ነው የተጀመረው። ላሊበላ የኮንፈረንስ ማዕከል መሆኗ በዓለም ላይ እየታወቀ ይሄዳል ማለት ነው። እኛም በቱሪዝም ኢትዮጵያ በኩል ይሄንን ሽያጭ እናጠናክርና በሂደት ጥሩ የኮንፈረንስ ማዕከል፣ በአፍሪካ ውስጥም ታዋቂ የሆነ ማዕከል ከነስሙ ማለት ነው፣ የአፍሪካውያን ጥበብ የታየበት ማዕከል፣ ኮንፈረንስ ማካሄድ ብቻ ሳይሆን አፍሪካውያን የሰሯቸውን ድንቅና እጹብ የሆኑ ጥበቦችንም የማየት እድል አግኝቶ ሰው ደስ ብሎት የሚሄድበት፣ ስብሰባውን ብቻ ሳይሆን መንፈሳዊ እርካታም አግኝቶ የሚሄድበት ሁኔታ ይፈጠራል ማለት ነው።
እንግዲህ በቀጣይ እርስዎም እንግዲህ ይህን አካባቢ በተለይ የተለያዩ ሀገራት እንዲጎበኝ ከማድረግና ቅርሶቹም እንደሚታወቀው ያሉበት ሁኔታ ላይ አስቸጋሪ ሁኔታ ላይ እነሱ ያው የዓለም ማህበረሰብ እንዲረባረብ ከማድረግ ረገድ የእርስዎ ቀጣይ እንቅስቃሴ ምን ሊሆን ይችላል?
አባቶቻችንም ጠይቀውኛል። በዚህ ጉዳይ ላይ አምባሳደር ሁን ብለውኛል። እንግዲህ ሹመቱን ተቀብያለሁ። የአምባሳደርነት ሹመት ኮንፈረንስ በማምጣትም የቅርስ ጥገናውም መንግስት አሁን በጥሩ ሁኔታ ይዞታል። ያ በጥሩ ሁኔታ የተያዘው ነገር እንዲፈጸምና ወደ ትክክለኛው ቅርጻችን ለትውልዶች የሚተላለፍ ቅርስ ሆኖ ሌሎችም የሚረኩበት እንዲሆን ለማድረግ መስራት ይጠይቃልና ይሄንንም አምባሳደርነት እንግዲህ ተቀብያለሁ። በቀጣይ እሰራበታለሁ።